በንብ ኢንተርናሽናል ባንክ ሰራተኞችና ደንበኞች ላይ ብሔር ተኮር ጫናና አድሎ እየተፈጸመ መሆኑን የድርጅቱ ሰራተኞች ለኦኤምኤን ገለጹ። በባንክ ውስጥ ደንበኞችን በየቋንቋቸው ያስተናገዱ ሰራተኞችን ማስጠንቀቂያ ከመስጠት ጀምሮ ከስራ እስከ ማባረር ድረስ መደረሱን የባንኩ ሰራተኞች ለኦኤምኤን ገልጸዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
በኦሮሚያ ክልል ውስጥ የሚገኙ የግልና የመንግስት ድርጅቶች አብዛኞቹ በአንድ ብሔር የበላይነት መያዛቸውን ለኦሮሚያ ሚዲያ ኔትወርክ በተደጋጋሚ እየደረሱ ያሉ መረጃዎች ያሳያሉ። እና በንብ ኢንተርናሽናል ባንክ ውስጥ የተንሰራፋው ብሔር ተኮር አድሎም ይህንኑ ያመላክታል። በኦሮሚያ የተለያዩ አካባቢዎች በሚገኙ የባንኩ ቅርንጫፎች በአፋን ኦሮሞ አገልግሎት መስጠት ክልክል መሆኑን ነው የባንኩ ሰራተኞች የሚናገሩት። አንድ የሰበታ ቅርንጫፍ የባንኩ ሰራተኛ እንደነገረን በአፋን ኦሮሞ ለደንበኞች አገልግሎት መስጠቱን ተከትሎ ከስራ ኃላፊው ማስጠንቀቂያ ተሰጥቶታል። ከአማርኛና እንግሊዘኛ በስተቀር በባንኩ ውስጥ መጠቀም አይቻልም የሚል ማስጠንቀቂያ እንደተሰጠው የሚነግረን የባንኩ ሰራተኛ የኦሮሞ ተወላጆች በሆኑ የባንኩ ሰራተኞች ላይ የሚደርሰው ጫና ይህ ነው የሚባል አይደለም ብሏል። በተጨማሪም በባንኩ ውስጥ ለክፍት የስራ ቦታ የሚወጡ ማስታወቂያዎች የኦሮሞ ተወላጆችን እንደማያስተናግዱም ለማወቅ ተችሏል። በተለያዩ የባንኩ የስራ እርከኖች ላይ የሚገኙ የኦሮሞ ተወላጅ ሰራተኞችን የእድገት ደረጃን በመከልከል ምክንያት ፈልጎ ከስራ በማባረር እና ያለ ምክንያት ደሞዝ መቁረጥ በባንኩ ውስጥ የሚካሄደው አድሎ ከጊዜ ወደ ጊዜ እየተባባሰ መምጣቱን የባንኩ ሰራተኞች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ጉዳዩን ለማጣራት የአገር አቀፍ የንብ ኢንተርናሽናል ባንክ የሰው ኃይል ኃላፊ የሆኑት አቶ ሰመር ጋር ደውለን የነበረ ቢሆንም ሙሉ ማብራሪያ ለመስጠት ፈቃደኛ አልነበሩም።
የንብ ኢንተርናሽናል ባንክ የሰው ክፍል ኃላፊ።
እሺ፣ ሰመር እባላለሁኝ። እሺ፣ ምን ነበረ?
Okay፣ ከኦሮሚያ ሚዲያ ኔትወርክ ነው የምደውለው።
ማን ልበል? ይቅርታ።
ሶፊያ እባላለሁ።
እሺ፣ ቆይ ኦኤምኤን። እሺ፣ ምን ነበረ?
በእናንተ ባንክ ውስጥ አንዳንድ ቅሬታዎች እየቀረቡ እንደሆነ ሰምተናል።
እነማን እንደሆኑ፣ ወደ ስራ የተመለሱ ሰዎች ካሉ እነማን ናቸው ወደ ስራ የተመለሱት፣ በምን አግባብ ነው የሚለውን information ልሰጣችሁ እንችላለን። በአካል መጣችሁ የእኔም አለቃም ስላለ አንድ ላይ ሆነን ያለውን ነገር እንትን እንላችኋለን። ከዛ ውጪ ወይ ደግሞ ባንኩን in favor of bank ወይ ደግሞ in favor of ሰራተኛ ብዙ የሚካሄድበት አግባብ የለም። ብዙ ጊዜ እንደውም ለሰራተኛ favor የማድረግ ነገር ነው ያለው። ግን detail ግን የምትፈልጉት ነገር ካለ መምጣት ይችላል።
እናም እንዲህ አይነት የአንድ ብሔርን የበላይነት ያሳዩ አድሏዊ አሰራሮች ለመቅረፍ ሊሰራበት እንደሚገባ ከወዲሁ ልናሳስብ እንወዳለን።